السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله تعالى ዛሬ አርባዒን ነወዊያ ክፍል 7 ትምህርትን እናያለን ማለት ነው። ሐዲሱ የምንጀምረው ዛሬ ከስምንተኛው ሐዲስ ነው። እንዲህ ይላል።
وعن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله، ويقيموا الصلاة ويؤتوا الزكاة، فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحق الإسلام، وحسابهم على الله. رواه البخاري ومسلم.
عن ابن عمر رضي الله عنهما የዑመር ልጅ በመባል የሚታወቁት ያው አብደላህ ነው የተፈለጉበት። አላህ እሳቸውንም አባታቸው ዑመርንም መልካም ስራቸውን ይውደድላቸውና አነ ረሱላላሂ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። ኡሚርቱ ታዝዣለሁ፣ አን ኡቃቲለ ናስ ሰዎችን እንድጋደላቸው ታዝዣለሁ፣ ሐታ የሽሃዱ እስኪመሰክሩ ድረስ፣ አላ ኢላሃ ኢላላህ ካላህ በስተቀር በሐቅ የሚመለክ እንደሌለ፣ ወአነ ሙሐመደን ረሱሉላህ ሙሐመድ ደግሞ ልክ እንደዚሁ የአላህ መልእክተኛ መሆናቸውን እስኪመሰክሩ ድረስ። ይሄ የመጀመሪያው የምስክርነት ቃል በመባል የሚታወቀው ማለት ነው። አንድ ሰው ወደ እስልምና የሚገባበት ማለት ነው። ወዩቂሙ ሶላት ሰላትን ደግሞ ልክ እንደዚሁ ምን እስኪያደርጓት ድረስ፣ እስኪሰግዷት ድረስ፣ እስኪያቋቁሟት ድረስ ማለት ነው። ወዩእቱ ዘካት ዘካን እስኪሰጡ ድረስ። ፈኢዛ ፈዐሉ ዛሊክ ይህንን ከፈጸሙ ከላይ የተዘረዘሩትን ከፈጸሙ አሰሙ ሚኒ ከኔ እኮ ይጠበቃል፣ ዲማአሁም ደሞቻቸው ነፍሶቻቸው፣ ወአምዋለሁም ገንዘቦቻቸው፣ ኢላ ቢሐቅ ልእስላም በእስልምና ሐቅ ሲቀር አሉ ረሱል ሰለላሁ ዐለይሂ ወሰለም። ወሒሳቡሁም ሂሳባቸው ግን ዐለላሂ ተዓላ ምርመራቸው ባላህ ላይ ነው። ረዋሁ አልቡኻሪ ወሙስሊም ኢማሙ ቡኻሪና ሙስሊም ዘግበውታል ማለት ነው። ሙተፈቁን ዐለይህ የሆኑበት ሐዲስ ነው ይሄ ማለት ነው። ሙተፈቁን ዐለይህ ማለት እነዚህ ሁለቱ ትልልቅ የሐዲስ ዘጋቢዎች ሲዘግቡት ነው ማለት ነው። እኔ ውስጥ አንድ ጊዜ ኡሚርቱ አሉ ነብዩ ሰለላሁ ዐለይሂ ወሰለም ታዝዣለሁ አሉ። እሳቸው ልክ ሌሎች ነብያትን ሲያዛቸው እንደነበረው አላህ ማለት ነው። እሳቸው የአላህን ትእዛዝ ለመፈጸምና ወደኛ ለማድረስ ነው የመጡት። አድራሽ ናቸው እሳቸው። አምልኮ አይገባቸውም። ራሳቸው እሱን አምላኪ ናቸው። ይሄው እሱን አምላኪ መሆናቸው የእሱን ትእዛዝ ሲፈጽሙ አየን። ምን ሲሉ? ኡሚርቱ ታዝዣለሁ፣ እኔ ትእዛዝ ተቀባይ ነኝ አሉ። አን ኡቃቲለ ናስ ሰዎችን እንድጋደላቸው። ለምንድን ነው የሚጋደሏቸው? ይሄው የተጠቀሱ ዝርዝሮች አሉ። ምክንያቱም ሰዎች የተፈጠሩበት ዋና ዓላማ ሃይማኖት እንደሚታወቀው እንግዲህ አላህ ዘንድ ብቸኛው ተቀባይ ሃይማኖት እስልምና ብቻ ነው። የአደምም የኑህም የኢብራሂምም የሙሳም የኢሳም የሙሐመድም ሰለላሁ ዐለይሂ ወሰለም የሁሉም ነቢያት እምነት አንድ ነው። አንድ አምላክን በብቸኝነት አምልኩ፣ ከእርሱ ውጭ ያሉትን ጠቅላላ ፍጡሮች ናቸው፣ እነሱን ሁሉ ራቁ በሚል በእነሱም ወይም ለነሱ የሚፈጸመውን አምልኮ ካዱበት በሚል ነው የተላኩት ማለት ነው። ይህ ሆኖ ሳለ ጌታችን አዛኝ ነውና ሰዎች በዚህ መንገድ ሳያምኑ ከሞቱ አደጋ ይደርስባቸዋልና ጂሃድ የተባለው ነገር ተደነገገ ማለት ነው። አንድ አምላክ እሱን አውቀው ነብያቱ ባሏቸው መንገድ ብቻና ብቻ አምልከው ጌታቸው እንዲገናኙ ማለት ነው። ለዚህም ነው ሰዎች ምን እስኪሉ ድረስ ነው ነብዩ ሰለላሁ ዐለይሂ ወሰለም እንዲጋደሏቸው የታዘዙት፣ ሐታ ይሽሃዱ እስኪመሰክሩ ድረስ። ምንን? ሁለቱ የምስክርነት ቃል በእያንዳንዱ ህዝብ የማይለወጠው መልእክት ካላህ በስተቀር በሐቅ የሚመለክ የለም የሚለው ይሄ መቼም አይቀየርም። በሙሳ ዘመን ብንሆን ኖሮ ሙሳ የአላህ መልእክተኛ ነው እንላለን። በኢሳ ዘመን ብንኖር ኖሮ ኢሳ የአላህ መልእክተኛ ነው እንላለን፣ አብረን ማለት ነው። የነቢያት ሁሉ መደምደሚያ የሆኑት ደግሞ ከሳቸው በኋላ ነብይ የሌለው ማን ነው? ነብዩ ሙሐመድ ናቸው። ይሄው እዚህ ጋር ሐታ ይሽሃዱ እስኪመሰክሩ ድረስ አላ ኢላሃ ኢላላህ ካላህ በስተቀር በሐቅ የሚመለክ እንደሌለ፣ ወአነ ሙሐመደን ሙሐመድ ደግሞ መሆናቸውን እንደዚሁ ረሱሉላህ የአላህ መልእክተኛ መሆናቸውን እስኪመሰክሩ ድረስ፣ ወዩቂሙ ሰላት ሰላትን ደግሞ እንደዚሁ እስኪሰግዷት ድረስ፣ መስፈርቶቿን ጠብቀው እስኪሰግዷት ድረስ ማለት ነው። ሰላት እንደ ቀልድ ይታያል እንጂ ማለት ነው። ዛሬ ሰዎች ምን እናያለን ሁሉ ረመዳን እየጾሙ ሰላት ማይሰግዱ አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን ማለት ነው። ከረመዳንና ከሰላት የቱ ይበልጣል? ሰላት እኮ ነው የሚበልጠው። ስለዚህ እባካችሁ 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 የሰላትን ነገር አግንነን አክብደን እንየው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ያሉትን ደግሞ ልጨምር። በይነል አብዲ ወበይነል ኩፍሪ ወሽርክ፣ በአንድ ባሪያና በክህደትና በማጋራት መካከል ያለው አሉ ተርኩ ሰላት፣ ሰላትን መተው ነው አሉ። ሰላትን ከተው አንድ ሰው ይሄው እየተዛተበት ያለው በምንድን ነው? በክህደትና ባጋሪነት ነው ማለት ነው። ስለዚህ አላህን ልንፈራ ይገባናል ማለት ነው። ይሄው ደም የሚያስፈስስ ጉዳይ ነው። ወይኡቱ ዘካ፣ ዘካንም ደግሞ ልክ እንደዚሁ እስኪሰጡ ድረስ ማለት ነው። ዘካ አልሰጥም ያሉ ሰዎች ነበሩ ከነብዩ ሰለላሁ ዐለይሂ ወሰለም ሞት በኋላ ማለት ነው። አቡበክር ስዲቅ ከነብዩ ሰለላሁ ዐለይሂ ወሰለም ቀጥሎ የመጀመሪያው ሙስሊሞች ኸሊፋ የነበረው ምን አደረገ? ተጋደላቸው ማለት ነው። ፈኢዛ ፈዐሉ ذلك ይህንን ግን ከፈጸሙ የትኛውን ሸሃደተይንን ካሟሉ፣ ካላፈረሱት፣ ሰላትን ከሰገዱ፣ ዘካን ከሰጡ አሰሙ ሚኒ ከኔ እኮ ይጠበቃል ዲማአሁም ወአምዋለሁም ደማቸውና ህይወታቸው ማለት ነው። ወአምዋለሁም ገንዘቦቻቸውም ኢላ ቢሐቅ الاسላም ማለት ኢንሻአላህ ለወደፊቱ ማብራሪያው ይመጣል ማለት ነው። ሐቅ الاسላም የተባለው እዚህ ጋር አንድ ሰው ሙስሊም ሆኖ ሰው ከገደለ ይገደላል። አንድ ትዳር ውስጥ ያለ ሰው ደግሞ ከሆነ አግብቶ የሚያቅ ሰው ከሆነ ወንድም ይሁን ሴት ዝሙት ከሰሩ ልክ እንደዚሁ ይገደላሉ። ልክ እንደዚሁ ደግሞ ማለት ነው አንድ ሰው እስልምናን ጥሎም ሲወጣ ይገደላል ማለት ነው። አፈጻጸሙ ይሄን የሚፈጽመው ማን ነው? የሸሪዓ መሪ ነው ማለት ነው። ወሂሳቡሁም ዐለላሂ ተዓላ ምርመራቸው ግን ባላህ ላይ ነው። ዛሂረን ከላይ ይሄን እስካሳዩ ድረስ እነዚህን ሶስቱን ከላይ ያሉትን ማለት ነው። እነዚህ ሰዎች ወይም ሙስሊሞች ይሄን ከላይ ያሳየ ሙስሊም በጠቅላላ ገንዘቡም ንብረቱም ደሙም ሊጠበቅ ይገባዋል። ውስጡን መመራመር የሚችለው አላህ ብቻ ነው። ከሐዲሱ የምንወስዳቸው ቁም ነገሮች ሁለቱን ምስክርነቶች ያስገኘ ሰላትና ዘካን የሰጠ ሰው ሕይወቱም ገንዘቡም ጥብቅ እንደሆነ፣ ሰዎች ውጫቸውን ካሳመሩ ውስጣቸውን ለአላህ ልንተው እንደሚገባ፣ አላህ ሰዎችን በስራቸው እንደሚመረምራቸው ከሐዲሱ እንማራለን። ምክንያቱም ሰላትም ስራ ነው፣ ዘካም ስራ ነው። ስለዚህ ኢማን በልብ ነው ብቻ የሚባል ነገር የለም። ወደ ሁለተኛው step እንሄዳለን። إن الذين آمنوا وعملوا الصالحات ነው አላህ ያለው። እነዚያ አምነው ከዛም ደግሞ መልካሞችን የሰሩ ነው። ስለዚህ ስራም ራሱ ምን አለው ማለት ነው፣ ሸሪዓችን ላይ ቦታ አለው ማለት ነው። ወደ ዘጠነኛው ሐዲስ እንሂድ።
وعن أبي هريرة عبد الرحمن بن صخر رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: ما نهيتكم عنه فاجتنبوه، وما أمرتكم به فأتوا منه ما استطعتم، فإنما أهلك الذين من قبلكم كثرة مسائلهم واختلافهم على أنبيائهم. رواه البخاري ومسلم.
عن أبي هريرة አቢ ሁረይራ እያልን የምንጠራቸው አብድራህማን ነው ስማቸው። ኢብን ሰኽሪን እሳቸው ደግሞ የማን ልጅ ናቸው? የሰኽሪን ልጅ ናቸው። ረዲየላሁ ዐንሁ አላህ መልካም ስራቸውን ይውደድላቸውና ቃል አሉ ማን? አቡ ሁረይራ ሰሚዕቱ ሰምቻለሁ ረሱለላሂ የአላህ መልእክተኛን የቁል ሲሉ፣ እንግዲህ የአላህ መልእክተኛ ሲሉ ሰምተዋቸዋል። እሳቸው ማ ነሀይቱኩም ዐንሁ ፈጅተኒቡህ፣ ማ ነሀይቱኩም የከለከልኳችሁ፣ ዐንሁ ከዛ ከከለከልኳችሁ ነገር ፈጅተኒቡህ ራቁ፣ ወማ አመርቱኩም ቢሂ በሱ በዛ ባዘዝኳችሁ ጉዳይ ላይ ደግሞ ፈአቱ ሚንሁ ምጡት ስሩት፣ መስተጣዕቱም አቅማችሁ በቻለው መጠን ስሩት። ፈኢነማ አህለከ አለዚነ ሚን ቀብሊኩም እነዚያ ከናንተ በፊት የነበሩትን ህዝቦች ያጠፋቸው እኮ ለጥፋት የዳረጋቸው ከስረቱ መሳኢሊሂም ጥያቄ ማብዛታቸው ነው። ወእኽቲላፉሁም ዐላ አንቢያኢሂም በነብያቶቻቸው ላይ ደግሞ እንደዚሁ በነብዮቻቸው ላይ መለያየታቸው ነው። ረዋሁ አልቡኻሪ ወሙስሊም። ይህንንም ሐዲስ ቡኻሪና ሙስሊም ዘግበውታል ማለት ነው። ሙተፈቁን ዐለይሂ የሆነ ሐዲስ ነው ማለት ነው። ባላህ ፍቃድ እናብራራው።
ما نهيتكم عنه فاجتنبوه፣ የከለከልኳችሁን ነገር በቁርጥ ተከልከሉት። አላህ ምን ይለናል ስለሳቸው ማለት ነው፣ ስለ ነብዩ ሰለላሁ ዐለይሂ ወሰለም መን አጣአ ረሱል ፈቀድ አጣአ አላህ፣ መልእክተኛውን የታዘዘ ሰው አላህን እንደታዘዘ ነው። ስለዚህ እሳቸው ሐላል ያደረጉትን ወይም ያዘዙንን ልንሰራ፣ የከለከሉትን ራቁ ያሉንን በጠቅላላ ልንርቅ። ምንን ከልክለውናል? በቁጥር አንድነት ሽርክን ከልክለውናል። ወደ ሽርክ የሚወስዱ ነገሮችን ከልክለውናል። ድንበር ማለፍን ከልክለውናል። እኔን ልክ ነሷራዎች ኢሳን ከደረጃው በላይ ከፍ ከፍ እንዳደረጉት እኔን እንዳታደርጉኝ ብለው ከልክለዋል። ልብ በሉ፣ ነሷራዎች ኢሳን ጠልተውት አይደለም፣ ከፍ ከፍ አድርገው የአምላክ ልጅ ነው ራሱ ጌታ ነው ብለው የተናገሩት ማለት ነው። ይሄን የክህደት ንግግር ዛሬም ወደኛ ኡመት ስትመጣ ነብዩን እንወዳለን በሚል ስም አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በርሶ ተመካ የሚል የክህደት ንግግር እንሰማለን። ልባችን ሊመካ የሚገባው እሳቸው ፍጡር ናቸው። ሲመኩበት በነበረው ብቸኛው ፈጣሪ በማይሞተው ሕያው በሆነው በአርራህማን በአዛኙ ብቻ ነው ማለት ነው። ይቀጥሉና ምን ይሉላቸዋል? እሳቸው ማለት ነው ያላሉትም ማለት ነው ከልክለዋል እሳቸው ይሄንን ነገር። አላሁመ ሰሊ አላ ሙሐመዴ መገነቢ የሁሉ ቀላቢ፣ አንቱ ኖት ነብዩ ሙሐመድ ሆይ የሁሉ ቀላቢ ያሏቸው ነው። ነብዩ ሙሐመድ በህይወት በነበሩ ጊዜ ራሱ ቀላቢያቸው ማን ነው? አላህ ነው ማለት ነው። ልክ እንደዚህ እሳቸው ከሽርክ እንደከለከሉት ከቢድዓ ከልክለዋል። ዛሬ መውሊድን የሚያክል ታላቁ ቢድዓ ራቁት ብለውን ሲያበቁ እኛ ሀገር ያሉት ምን ይላሉ? አይ አይለያየንም፣ ችግር የለም፣ የሚያከብር የሚያክብር፣ የማያከብር የማያከብር፣ ዋናው ብቻ አንድነታችን ይጠበቅ ይላሉ። ይሄ ማጭበርበር ነው። የአላህን ዲን መናድ ነው። እሳቸው ገንብተውት የመጡትን ሱና ከስር ከመሰረቱ ማፍረስ ነው ማለት ነው። እነዚህ ሰዎች አላህን ሊፈሩ ይገባቸዋል። አላህ አያያዙ የበረታ ነው። እንዴት ተብሎ ነው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም 23 ዓመት ሙሉ ነብይ በነበሩበት ጊዜ ማለት ነው አንድም ቀን ይሄን መውሊድ የተባለ በዓል ፈጽመውት አያውቁ። ዓመት እየጠበቁ ማለት ነው። ሰኞ ሰኞ ጾሙ ነበር። ለምን ሲባሉ የተወለድኩበት ቀን ብለዋል። ልክ እሳቸው በሰሩት መንገድ እሳቸውን እወዳለሁ ያለ ከቻለ ምን ያድርግ? ሰኞ ሰኞ ይጹም። ከዛ ውጭ ሽርክ ንግግሮች እየተነገሩ መርሃባ ነቢ መርሃባ እያሉ መንዙማ ይሉና ምን ያደርጋሉ? ነብዩ መጥተዋል ብለው ከተቀመጡበት ብድግ ብለው ይቆማሉ። ይሄ ሁሉ ክህደት ነው። እሳቸው የትም አይመጡም። ይሄ አደንዛዥ ቅጠል ይበላል። ስለዚህ ቢድዓን ሙሉ ለሙሉ ነው ልንርቀው የሚገባው ማለት ነው። እሳቸው ስለከለከሉ ማለት ነው። በእኔ ዲን ላይ ምንም አትጨምሩ። እንዲያውም ኹጥባ ላይ ፊታቸው ቀይ ሁሉ ይመስል ነበር ማለት ነው። ይህንን ነገር ተቆጥተው ሲናገሩ ምንን የቢድዓን አደገኛ አስከፊነት ማለት ነው። ኡመተል ኢስላምም ማስረጃ ያላገኘበትን ነገር ሙፍቲ ተብሏል የተናገረው ሰውዬ ሙፍቲ እኮ እንዲህ ብለውናል፣ ሼክ እንትና እኮ እንደዚህ ብለውናል፣ ዶክተር እንትና እኮ እንደዚህ ብለውናል ብሎ የነብዩን ንግግር ወደ ኋላ ጥሎ የእነዚህን ሰዎች ንግግር ሊያስቀድም አይገባውም። ካስቀደመ ይከስራል ሁለት አገር። ስለዚህ ከሽርክ ከቢድዓ እንደከለከሉት ሁሉ ቤተሰብንም ከመበደል ከልክለዋል። ዝሙት ከመስራት ከልክለዋል። ወለድ ከመብላት ከልክለዋል። በብዙ መጥፎ ነገሮች ከልክለዋል። ሴት ልጅ አልጨብጥም ብለዋል። ለምሳሌ ማትገባኝን አጅነቢ ሴት አልጨብጥም ብለዋል። ዛሬ ታየዋለህ። ገና አንድ ዲግሪ ሲይዝ ከረባት ሲታነቅ no እኔ ከፕሮቶኮሌ ጋር አይሄድም ሴት አልጨብጥም ካልኩኝ እንዴ ካንተ በላይ እኮ የፕሮቶኮሎች ሁሉ ፕሮቶኮል የነበራቸው ነብዩ ሰለላሁ ዐለይሂ ወሰለም የዓለም መሪ ሰማይ ቤት ደርሰው አቋርጠው የመጡ ማለት ነው። እሳቸው ማትገባኝን ሴት አልጨብጥም አሉ። ምትገባህን ሴት ጨብጥ፣ ካልተገባችህ ግን ፈጅተኒብ። ይኸው ነብዩ ሰለላሁ ዐለይሂ ወሰለም የከለከልኳችሁን ተከልከሉ በቁርጥ ብለዋል። ምክንያቱም መጨበጥ ነው ለዝሙት አሳልፎ የሚሰጠው ማለት ነው። ወማ አመርቱኩም ቢሂ ያዘዝኳችሁን ግን አሉ ፈአቱ ሚንሁ ምጡት ስሩት፣ መስተጣዕቱም አቅማችሁ በቻለው መጠን ስሩት አሉ። ለምሳሌ ሐጅን አዘዋል። ሐጅ እንዲፈጸም ከአርካኑል ኢስላም አካል መሆኑን አዘዋል። ግን በማላይ መን ኢስተጣዐ ኢለይሂ ሰቢላ መንገዱን ጉዞውን ማድረግ ለሚችል ሰው ገንዘቡ ላለው አቅሙ ላለው ማለት ነው። ልክ እንደዚሁ ሰላትን ቆሞ መስገድ የቻለ ቆሞ ይሰግዳል፣ ያልቻለ ቁጭ ይላል፣ ያልቻለ ደግሞ ተኝቶ ይሰግዳል ማለት ነው። ፈኢነማ አህለከ الذين من قبلكم ከእናንተ በፊት የነበሩትን እኮ ያጠፋቸው አሉ። ከኛ በፊት የነበሩ ህዝቦች አሉ አይደለ? ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ከእናንተ በፊት የነበሩትን ህዝቦች እኮ ያጠፋቸው ከስረቱ መሳኢልሂም ጥያቄዎችን ማብዛታቸው ነው አሉ። ጥያቄ በሶስት መልክ ሊታይ ይችላል ማለት። አንደኛው ምን አይነት ጥያቄ ነው ማለት ነው? ግድ የሆነ መጠየቃችን ግድ የሆነ፣ አንድ ሰው ሰላትን እንዴት እንደሚሰግድ ካላወቀ መጠየቅ አለበት። ውዱ እንዴት እንደሚያደርግ ካላወቀ መጠየቅ አለበት። ዋጅብ ነው። እንዲያውም ከሰላትና ከጦሃራ በላይ ግን አሳሳቢው ምንድነው? የተውሂድ ጉዳይ። ተውሂድን ሁልጊዜ እየጠየቀ፣ ምክንያቱም ብቸኛ ሀብቱ እሱ ነውና ሰውን ሰው ያሰኘው ተውሂዱ ነው። ተውሂድ ከሌለውማ ኢነል ሙሽሪኪነ ነጀሱን፣ አጋሪያን ነጃሳዎች ናቸው ተብሏል ማለት ነው። ከተከበረ በኋላ የሰው ልጅ ማለት ነው። ስለዚህ የተውሂድን ጉዳይ፣ የሰላትን ጉዳይ፣ እነዚህ ምንፈጽማቸውን ጉዳዮች መማር ግድ ነው። ለምን? ጠለበቱል ዒልሚ ፈሪደቱን አላ ኩሊ ሙስሊሚን ወሙስሊማ፣ እውቀትን መፈለግ በወንድም በሴትም ላይ ግዴታ ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ሁለተኛው ደግሞ ማለት ነው ለተፈቁህ ወይንም ደግሞ የዲን ግንዛቤን ለመጨመር፣ ሊሰራበት ብቻ አይደለም ላይሰራበትም ይችላል። ለምሳሌ ድሃ የሆነ ሰው ዘካ አያወጣም። ግን የዘካን አወጣጥ መማር ግድ ይላል አይልም? ይላል። እንዲያውም ይሄ ፈርዱል ኪፋያ ነው። ፈርዱል ኪፋያ ደግሞ የተባለው ጉዳይ በግለሰብ ደረጃ ጥቂቶች ከተማሩት ሌሎች ላይ ከወንጀልነት ከተጠያቂነት ያድናቸዋል ማለት ነው። ሁሉም ሰው ሳይማር ግን ዘካ አወጣጥ እንዴት እንደሆነ ከኡማው ላይ ቢጠፋ ማለት ነው ሙሉ ለሙሉ ሁላችንም ተጠያቂ እንሆናለን። ይሄ ሁለተኛው የእውቀት መጠየቅ አይነት ነው ማለት ነው። እውቀትን ለመጨመር ፊቂህን ለመረዳት ሲሉ መጠየቅ ማለት ነው። በቃ ይሄ ፈትዋን ይመስል ጠለቅ ጠለቅ ያሉ እውቀቶችን ይመስል ማለት ነው። ሶስተኛው የተከለከለው ጥያቄ አላሁ ስብሓነሁ ወተዓላ ባላዘዘን ነገር ላይ ባልተነገረን ነገር ላይ ገብቶ መፈላፈል ማለት ነው። ምንን ይመስል? ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ሐጅ መደረግ እንዳለበት ሲናገሩ ሐጅ ዋጅብ ነው የሚለው ሲወርድ ምን የሚል ጥያቄ ደረሳቸው? በየዓመቱ ነው ወይ ተባሉ። ዝም አሉ እሳቸው። በየዓመቱ ነው ወይ ተባሉ። በየዓመቱ ነው ወይ ተባሉ። ሶስት ጊዜ ሲጠይቅ ሰውየው እሳቸው ምን አሉት ማለት ነው? ነብዩ ሰለላሁ ዐለይሂ ወሰለም ወላሂ ለው ቁልቱ ነዓም ለወጀበት፣ አዎ ብዬ በነበር ዋጅብ ሆኖ ይቀር ነበር አሉ። ስለዚህ አላህና መልእክተኛው አስቀምጠውልን ሲያበቁ እየገቡ ዝም ብሎ ጥያቄ ማብዛቱ ማለት ነው ወደ ሌላ ነገር ይሄድ ነበር ማለት ነው። ይሄ ግን መቼ ነው? ይሄ ጉዳይ መቼ ነው? ሸሪዓው ሙሉ ከመሆኑ በፊት ነበር። ሸሪዓው ሙሉ ከሆነ በኋላ ችግር የለውም ቢጠየቅም ማለት ነው። ግን ማናችንም ልንቆም የሚገባው ምን ላይ ነው? ልንቆም የሚገባው የተነገረን ነገር ላይ ብቻ ነው። ክልክል የሆነ ደግሞ ጥያቄ አለ፣ እርም የተደረገ። ምን አይነትን ይመስል? አላሁ ስብሓነሁ ወተዓላን ማን የፈጠረው ቢል አንድ ሰው ይሄ ሰይጣን ነው። ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። አንተም ማን ፈጠረህ፣ ይሄን ማን ፈጠረ፣ ይሄን ማን ፈጠረ ብሎ ከዛ በኋላ ምን ይላችኋል አሉ? አላህን ማን ፈጠረ የሚል ጥያቄ ከመጣ አሉ ሸይጣን ነውና ባላህ ከሱ ተጠበቁ አሉ። አዑዙ ቢላሂ ሚነሽ ሸይጣኒር ረጂም ብለን ባላህ እንጠበቃለን ከተረገመው እና ከአላህ እዝነት ከተባረረው ሰይጣን ብለን ከሱ ተንኮል እንጠበቃለን ማለት ነው። ልክ እንደዚህ አላሁ ስብሓነሁ ወተዓላ خلق السماوات والأرض في 6 أيام ثم استوى على العرش። አላህ ሰማያትንና ምድርን በ6 ቀን ውስጥ ፈጠራቸው፣ ከዛም ከአርሹ በላይ ከፍ አለ፣ የበላይ ሆነ። ልክ እንዲህ አይነት ነገሮች ሲነገሩ ማለት ነው ጀህሚያ፣ አህባሽ፣ አሻኢራ የመሳሰሉት የጥመት ቡድኖች ምን ይላሉ? እንዴት ብሎ ነው አላህ ከአርሽ በላይ የሆነው? አርሽን ከመፍጠሩ በፊት የት ነበር? የመሳሰሉን ጥያቄዎች ያነሳሉ ማለት ነው። አላህ አርሽን ከመፍጠሩ በፊት የት ነበር የሚለውን አልነገረንም። የነገረን ነገር ግን የትኛው ነው? ሰማያትና ምድርን ከፈጠረ በኋላ ከአርሹ በላይ ከፍ አለ አለን። እኛ ልንል የሚገባው ምንድነው? አምነናል አምነናል ነው ልንል የሚገባን። ለዚህ ምሳሌያችን ማናቸው ማለት ነው? ኢማሙ ማሊክ ናቸው ረሂመሁላህ። ምን ሲሉ የተናገሩት? የሆነ ሰው መጣና ጠየቃቸው። ከይፈ ኢስተዋ አላቸው። አላህ ከአርሽ በላይ ነው ሲባል እንዴት ብሎ ነው ከአርሽ በላይ የሆነው? ይሄው የተከለከለው የትኛው ነው? ሐራም ጥያቄ እንዴት ብሎ መጠየቅ። እንዴት ነው አላህ ከአርሽ በላይ የሆነው? እንዴት ነው የሌሊቱ መጨረሻ ክፍል ሲደርስ የሚወርደው ብሎ መፈላፈል፣ ይሄ ቢድዓ ነው፣ ፈጠራ ነው። እንድንጠይቅ አልታዘዝንም፣ እንድናምንበት ብቻ ነው እንጂ የታዘዝነው። እሳቸው ምን ሚል መልስ ሰጡ? አልኢስቲዋኢ ማዕሉሙን፣ አላህ የበላይ መሆኑ የታወቀ ነው አሉ። ለምን ቁርአን የወረደው በምንድን ነው? ቢሊሳኒን አረቢይን ሙቢን፣ ግልጽ በሆነ በአረብኛ ቋንቋ ነው። በአረብኛ ደግሞ ማለት ነው አርረህማኑ ዐለል አርሽ ኢስተዋ የሚለውን አረቦቹ የሚረዱት አላህ ከፍጡሩ ሁሉ ከሰባት ሰማይ በላይ ከውሃው በላይ ከአርሽ በላይ ተነጥሎ እንዳለ ነው የሚያውቁት ማለት ነው።
ምን አሉት እሳቸው? الاستواء معلوم የበላይ መሆኑ ከአርሽ በላይ መሆኑ የታወቀ ነው አሉት። والكيف مجهول እንዴት ብሎ ነው የሆነው የሚለው ደግሞ አይታወቅም አሉት። والإيمان به واجب የበላይ መሆኑን ደግሞ ከፍጡራኑ ሁሉ በላይ የተነጠለ ከአርሽ በላይ መሆኑን ማመን ደግሞ ግዴታ ነው አሉት። والسؤال عنه بدعة ስለሱ ደግሞ መጠየቅ እንዴት ብሎ ነው ከአርሽ በላይ የሆነው ብሎ ስለ ሁኔታው ስለ እንዴትነቱ መጠየቅ ደግሞ ቢድዓ ነው አሉና أخرجوا عني هذا المبتدع አሉ። ይህንን የቢድዓ ሰው አስወጡልኝ አሉ ማለት ነው። ስለዚህ ጥያቄ ማብዛት። واختلافهم على أنبيائهم በነብዮቻቸው ላይ ደግሞ መለያየታቸው ነው አሉ። ይሄ እውነት ነው። ለምሳሌ ኢሳን ውሰዱት አለይሂ ሰላም። በኢሳ ጉዳይ ላይ ተለያይተዋል ብዙ። እነማን ተለያዩ? ምሳሌ ላምጣ። ሙሳን እንደ ነብይ እንከተላለን የሚሉት ይሁዳዎች፣ የሙሳን መልእክተኝነት እንቀበላለን የሚሉት ይሁዳዎች ምንድነው ያደረጉት? ኢሳ እንደ መልእክተኛ ሲላክላቸው ከመርየም አይደለ የተወለደው ያለ ወንድ ማለት ነው። ምን አሉ? መርየምን ማለት ነው ያቺን የተባረከች ሴት ዝሙት ሰርታለች አሉ። አንድ በሉ። ኢሳን ደግሞ ምን አሉ? የዝሙት ልጅ ነው አሉ። ሁለት በሉ። ሶስተኛ ምን አደረጉ? ጭራሽ ደግሞ ሊገሉት ተነሱ። እነዚህኛዎቹ የትኛዎቹ ናቸው? አንደኛዎቹ ጽንፎች ናቸው። ሁለተኛዎቹ ደግሞ አሁን ባለንበት ዘመን ክርስቲያኖች ነን የሚሉት ማለት ነው። ምክንያቱም የኢሳም የሙሳም የኢብራሂምም የሙሐመድም የኑህም የዳውድም የሱለይማንም የአደምም የሁሉም ነብያት ሁሉ ሃይማኖት አንድ ነው። ክርስቲያን ነን የሚሉት ደግሞ መጡና ምን አሉ? ይሁዳዎች ሊገሉት የተነሱትን ኢሳን ማለት ነው። አንደኛ ከፊሎቹ ምን አሉ? ጌታ ራሱ እሱ ነው አሉ። ሁለተኛ ምን አሉ? የጌታ ልጅ ነው አሉ እና የመሳሰሉትን አሉ። በዚህ የተነሳ ምን ሆኑ? በነብዮቻቸው ላይ መለያየታቸው ነው ለዚህ ሁሉ ውድቀት የዳረጋቸው ማለት ነው። እኛ ሙስሊሞችስ በሙሳ ነብይነት አመን፣ በኢሳ ነብይነት አመን፣ በነብዩ ሙሐመድም ነብይነት አመን ማለት ነው። ወደዚህም ኡማ ስትመጡ እቺ ማስጠንቀቂያ እኮ ናት ነብዩ ሰለላሁ ዐለይሂ ወሰለም ያደረጉት። ከፊሉ እስልምናን ተቀብያለሁ ካሉት ውስጥ ማለት ነው ኡመተል ኢጃባ። ያኛው ይሁዳዎች 71 ቦታ ተከፋፈሉ፣ ነሷራዎች 72 ቦታ ተከፋፈሉ እንደተባለው ተከፋፍለው ጨርሰዋል። ወደኛ ኡመት ሲመጣ 73 ቦታ ተከፋፈልን ማለት ነው። አንዷ ብቻ ምን እንደምትሆን ተናግረዋል ነብዩ ሰለላሁ ዐለይሂ ወሰለም እንደምትድን። 72ቱ የእሳት መሆናቸውን ተናገሩ። አንዷ ማነች ሲባሉ ዛሬ እኔና ሶሃባዎቼ ያለንባት ናት አሉ። ግልጽ ነው አይደለ? በሳቸውስ ደግሞ እነማን ተለያዩ? ሱፊዮች የሚባሉትን ስትወስዱ ምን ሲያደርጉ ታያቸዋላችሁ? ነብዩ ሙሐመድን ያላህ አይነት ስልጣን ይሰጧቸዋል። ልጅ ይሰጣሉ ይላሉ። ልጅ መስጠት የሚችለው ማን ብቻ ነው? አላህ ብቻ ነው። ክህደት ነው። የአላህን ስልጣን አሳልፈው ለነብዩ ይሰጣሉ። እሳቸውን ከልክ በላይ ከፍ ከፍ ያደርጋሉ። ክህደት ውስጥ ሽርክ ውስጥም ይወድቃሉ። በዚህ የተነሳ ወደ ኸዋሪጆች ደግሞ ስትመጡ ረሱል ሰለላሁ ዐለይሂ ወሰለም በህይወት በነበሩ ጊዜ ማለት ነው። ነብዩ ማለት እንግዲህ ሰለላሁ ዐለይሂ ወሰለም አላህ አምኗቸዋል። የሰማይ ባለቤቶች መላእክቶች ጠቅላላ ያምኗቸዋል። በምድር ላይ ያሉ ደግሞ አማኞች ያምኗቸዋል። የታመኑ ናቸው። ከዛ ምን ተከሰተ? የጦር ምርኮ ሲመጣ እሳቸው የጦር ምርኮ ያከፋፍላሉ። ለማን ምን እንደሚገባው ያውቃሉ። በጣም ለድሃው ብዙ ሲሰጡ፣ ለሚገባው በጣም ብዙ ሲሰጡ ዙል ኹወይሰራ የተባለ ግለሰብ መጣና ምን አላቸው? ሙሐመድ ሆይ ብሎ በስማቸው ጠራቸው። እኛ እሳቸውን በስማቸው እንድንጠራ አልታዘዝንም። እኛ በስማችን እንደምንጠራራው። ከዛ ምን አላቸው? አስተካክል፣ አታዳላ፣ ያላህን ፊት ፈልገህበት አይደለም ይህንን የጦር ምርኮ ምታከፋፍለው አላቸው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከዚህ ሰውዬ ጀርባ የሚወጡትን ሰዎች ልንገራችሁ ብለው በጣም መጥፎ ሰዎች መሆናቸውን ተናገሩ። እንዳሉትም ምን አደረጉ ማለት ነው? እነዚህ ሰዎች ኸዋሪጆች ማለት ነው። በኡስማን ኢብን አፋን ዘመን ብቅ አሉና ዑስማንን ገደሉ፣ አልይን ገደሉ። ይሄው መጨረሻቸው ይሄ ሆነ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እነዚህን ውድ ሶሃባዎች በጣም ነበር የሚወዷቸው። ይሄው በነብዩ ላይ ተለያይተው ማለት ነው ነብያችንን አልቀበል ብለው ማለት ነው ምን አደረጉ? የእሳቸውን ትእዛዝ ትተው ማለት ነው እነዛን ውድ ሶሃባዎቻቸውን አልይ ማለት ነብዩ ሰለላሁ ዐለይሂ ወሰለም ፋጢማ የምትባለው ውድ ልጃቸውን የዳሩለት ነው። ዑስማን ማለት ሁለት ልጃቸውን የዳሩለት ነው። አንደኛዋን ዳሩት፣ ስትሞትበት ሌላኛዋን ደገሙለት።
ስትሞትበት ሶስተኛ ቢኖረን እንደግምህ ነበር ያሉትን ማለት ነው። እነዚህን ውዶቻቸው ምን አደረጉባቸው? ገደሉባቸው ማለት ነው። ስለዚህ ይኸው በነቢያት ላይ መለያየት ነው ለዚህ ሁሉ ውርደት የሚዳርገው ማለት ነው። ኡማውን ደግሞ ውሰደው በነብዩ መልእክት አኳያ ማለት ነው። በሐቅ ላይ ተሰባሰቡ ሲሉ ኢኽዋኖች መጥተው አይ ሁሉም ሰው እንደያቂዳው ይሰባሰብ፣ ዋናው ብቻ ሙስሊም ነን ብለን ቁጥራችንን ማብዛት ነው የሚፈለገው ብለው የነብዩን ትእዛዝ ጥሰው ዛሬ ይኸው ታያለ። ጠንቋይ የሚደግፈውም ጠንቋይ የሚቃወመውም አንድ ነን ይላሉ። ሽርክ የሚደግፈውም ሽርክ የሚቃወመውም አንድ ነን፣ ዋናው ብቻ እንደምንም ቁጥራችንን እናሳይ ይላሉ። ይሄ ሁሉ አላህ ያላዘዘበት፣ ነብዩ ሰለላሁ ዐለይሂ ወሰለም ያላዘዙበት፣ እንዲያውም ውርደት ላይ ለመሆናቸው ይሄ ብቻ ይበቃል። ምክንያቱም አላህና መልእክተኛውን ተቃርኖ ሰው ምን መልካም ነገር ይከጀልለታል? ውርደት እንጂ ማለት ነው። ከሐዲሱ ወደምንወስዳቸው ቁም ነገሮች እንምጣ። አስገዳጅ ምክንያት ካላጋጠመ በስተቀር ከተከለከሉ ነገሮች ሁሉ መራቅ እንደሚገባ፣ ትዕዛዛትን በሙሉ አቅማችን እስከፈቀደ ድረስ ልንፈጽም እንደሚገባ፣ በሰው ልጅ ላይ አቅሙ ከሚችለው በላይ ግዴታ እንደሌለበት ከአቅም ጋር የተያያዘ ነው። ፋይዳ በሌለው መልኩ ጥያቄ ማብዛትና መፈላፈል አግባብ እንዳልሆነ፣ አላስፈላጊ ጥያቄዎችን ማብዛትና በነቢያት ላይ መለያየት የመጥፊያ ሰበብ እንደሆነ፣ ቀደምት ህዝቦች የጠፉባቸውን ነገሮች ከመፈጸም መጠንቀቅ እንደሚገባ ከሐዲሱ እንማራለን ማለት ነው። ኢንሻአላሁ ተዓላ ክፍል 8 ላይ ደግሞ ከ10ኛው ሐዲስ እንጀምራለን ማለት ነው። አላሁ ሱብሓነሁ ወተዓላ እውቀት ይስጠን፣ ጽናት ይስጠን፣ የኢኽላስ ባለቤቶች ያደርገን፣ መጨረሻችንን ያሳምርልን፣ አገራችንን ሰላም ያደርግልን። ወሰለላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.